ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ እንደ ሁሌው ዛሬ ደግሞ በየአይነቱ ልሰራላችሁ አትክልቶች እንዲሁም ወጥ ነገር የተለያየ ብቻ ግብአቶች አድርጌ እንደዚህ ምስሩን፣ ፎሰሊያውን፣ ጥቅል ጎመኑን፣ ቲማቲም፣ ሽንኩርት ሁሉም ነገር ቀድሜ አዘጋጅቼ በአጭር ሰዓት ለመጨረስ ማለት ነው። ቀድመን እነዚህ ነገሮች ካዘጋጀን ቶሎ መጨረስ እንትናችን ይፈጥንልናል ማለት ነው። ጎመን ማዘጋጅቻለሁ ደግሞ እየሰራን አንድ ላይ የምናየው ይሆናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ እላለሁ። አሁን ደግሞ እየሰራን እንይ ማለት ነው። ተከታተሉ። ይኸው እንግዲህ ድስቴን ከማጋል እጀምራለሁ ማለት ነው። መጀመሪያ ምስሩ ነው ለመስራት የፈለኩት። እንደዚህ ሽንኩርት የሚያስፈልገው እጨምርበታለሁ። ሽንኩርቱ እንደዚህ እየበሰለልኝ በመቀጠል ዘይቱን ጨምርበታለሁ። ከዘይቱ ጋር አብሮ እንዲበስል እንዲቁላላ ማለት ነው። የሚበቃን ያህል ዘይት እንጨምርበታለን። እንደዚህ በርበሬው እየተቁላላ፣ ሽንኩርቱ እንደዚህ እየተቁላላ እያለ እንደዚህ ያዘጋጀሁትን በርበሬ ጨምራለሁ ማለት ነው። የሚበቃንን ያህል እንዳዘጋጀነው ምስር ብዛቱን መጥነን መጨመር እንችላለን ማለት ነው። ከበርበሬው ጋር ትንሽ እንዲህ እንዲቁላላ አተወዋለሁ። ትንሽ እንዳይቃጠልብን እጃችን ሳያርፍ ማማሰል። እንዲህ ትንሽ በርበሬውን ጠበስ ጠበስ ካደረግን በኋላ ቲማቲማችንን እንጨምርበታለን። ከቲማቲም ውሃ ጋር አብሮ ደግሞ በርበሬው እንዲቁላላ ማለት ነው። ቲማቲሙን አብሮ ይበስላል። ቆንጆ የምስሩን በርበሬው በቲማቲሙ ጋር አብሮ በደንብ ቆንጆ ተቁላልቷል። በመቀጠል እሱ ላይ እንደቀድሞ መልሼ እንደዚህ ነጭ ሽንኩርት ጨምርበታለሁ። እንደዚህ ደግሞ ዝንጅብል ጨምርበታለሁ። ከዛ አንድ ላይ አዋህዷል። ትንሽ እንዲቁላላ እተወዋለሁ። አብሮ በርበሬ በደንብ ነው የተቁላላው። ሽታው ሁሉ ልቅ ብሎለታል። ቆንጆ ነው። ምስሬን አጥቤ አዘጋጅቻለሁ። እስከዛ ድረስ ትንሽ ከነጭ ሽንኩርትና ከዝንጅብሉ ጋር ይዋሃድ። በመቀጠል ይኸው እንደዚህ ያዘጋጀሁትን አጥቤ ያዘጋጀሁትን ምስር እጨምራለሁ ማለት ነው። ከምስሩ ጋር አብሮ ደግሞ ከምስሩ ጋር ከቁሌቱ ጋር አብሮ ይቁላላል። ምስራችንን እንደዚህ ዘንድ ጥብስ ጥብስ እናደርገዋለን ማለት ነው። አብሮ ከቁሌቱ ጋር አብሮ ቆንጆ እንዲሆን ማለት ነው። ወዲያው ነው የሚበስለው። ትንሽ ደቂቃ ደግሞ እንደዚህ እተወዋለሁ ማለት ነው። እንደዚህ ጥብስ እያለልን ያለ ጠበስ ጠበስ እያደረግን እንዳይዝብን፣ በጣም ምስሩ ደግሞ ሙክክ እንዳይልብን ምን እናደርጋለን? እንደዚህ ትንሽዬ በጣም ጥቂት ጨው የሚያስፈልገን ያህል እንጨምርበታለን። ምስሩ እንዳይፈራርስ ያደርግልናል፣ ይረዳናል። አንድ ጠበስ ጠበስ እያደረግን ሰርቶ ያዘጋጀሁት ውሃ አለኝ። እንደምፈልገው ተጠብሶልኛል። ውሃ ትንሽ መጨመር ጀምራለሁ ማለት ነው። እንደዚህ እየተቁላላልን እያለ በቃ እንደምንፈልገው መከለስ ያለብንን መከለስ እንችላለን ማለት ነው። አሁን እኔ እየከለስኩት ነው። እኔ ምስር በጣም ሙክክ ሲል ደስ አይለኝም። ይኸው ትንሽ ወዲያውኑ ደግሞ ሙክክ ያለው።
እንደምንፈልገው ሙድ ክልስ ማድረግ ማለት ነው። በቃ እሱ እንደዚህ ከልሼው እሳት ይምታው እተወዋለሁኝ። መቀጠል በጣም ጥቂት እንደዚህ ኮረሪማ ጨምርበታለሁ። ቆንጆ fresh የሆነ ቅመም ጣዕም እንዲሰማ ማለት ነው። እየተንተከተከ ነው ቆንጆ ሆኖ። እንደዚህ ደግሞ የመጨረሻ ቅድም ትንሽ ስለነበር የጨመርኩትኝ አሁን ልክ እንዲሁም ትክክል እንዲሁም ትንሽ ጨው ጨምርበታለሁ ስለሚያንሰው ቅድም የጨመርኩት ማለት ነው። ከዚያ በቃ በዚህ መልክ ምስሩ ቆንጆ ሆኖ በስሏል ማለት ነው። ምስሩ እንደዚህ ቆንጆ ተንተክትኮ ወጥቶታል። ደግሞ የሚቀጥለውን ስራዬን እሰራለሁ ማለት ነው። የሚቀጥለውን ደግሞ መስራት እጀምራለሁ ማለት ነው። እንዲህ መጥበሻዬን አግያለሁ። ቀይ ስሬን መጥበስ እጀምራለሁኝ። ይሄንን እንደዚህ ዘይት ካደረኩ ከጨመርኩ በኋላ በመቀጠል እንደዚህ የሚበቃኝ ለቀይ ስሩ ያክል ሽንኩርት ጨምርበታለሁ። የሚጠበስ ሽንኩርታችን እንደዚህ ጠበስ ጠበስ እያለ እንደዚህ ነጭ ሽንኩርት እንጨምርበታለን ማለት ነው። እንዲሁም በመቀጠል ደግሞ እንደዚህ ዝንጅብል እንጨምርበታለን ማለት ነው። ቆንጆ ነው የሚያደርገው፣ ያጣፍጥልናል። እንዲህ ሽንኩርታችን እየተጠበሰልን በመቀጠል ቀይ ስር እንጨምራለን ማለት ነው። ጠበስ ጠበስ እንዲል እንደዚህ ትንሽ በእንፋሎቱ እንዲበስል እተወዋለሁ። ይሄ እንደዚህ አብሮ ጥብስ እያለ ነው። ሳሳ አድርጌ ስለቆረጥኩት ስለከታተፍኩት ብዙም ጊዜ አይወስድም። ቶሎ ነው የሚበስለው፣ አይቆይም። በጣም ቆንጆ ነው የሚሆነው። እንደዚህ በራሱ ጥሬ እያለ ስናበስል ስንሰራ ቆንጆ የሆነ ጣዕም ይሰጣል። ቀቅለን ከምናደርገው እንደዚህ ጨው ጨምርበታለሁ። ከጨው ጋር አብሮ እንዲህ ትንሽ ውሃ ቆንጆ በስሏል። Already ቀይ ስሩ ደርሷል። በፍጥነት ነው የሚደርሰው። በመቀጠል እንደዚህ ያዘጋጀሁትን ቃሪያ እጨምርበታለሁ። የቃሪያውን ጣዕም እንዲወስድ ማለት ነው። Already ቆንጆ በስሏል። በጣም ምትክም አይደለም ያለው፣ ቆንጆ ነው የበሰለው። ጥሩ ነው የበሰለው። አሁን ይሄ በዚህ ጨርሻለሁ ማለት ነው። ቀይ ስሩን ሰርቼ ደግሞ ወደ ሌላ ስራ እመለሳለሁ። በመቀጠል ደግሞ እንደዚህ ሽንኩርት ምንድነው መጥበሻውን ከማጋል ጀምራለሁ። እንደገና መልሼ ዘይት ጨምራለሁኝ። የሌላውን አይነት ደግሞ የአትክልት አይነት ልሰራ ማለት ነው። እሱ ከጨመርኩ በኋላ እንደዚህ በመቀጠል ያዘጋጀሁትን ሽንኩርት እጨምራለሁ ማለት ነው። ጠበስ ጠበስ እንዲል እንደዚህ ሽንኩርት እየተጠበሰ በመቀጠል እንደዚህ ነጭ ሽንኩርት ጨምራለሁ።
እንዲሁም ቀጥዬ ዝንጅብል ጨምርበታለሁ። ከሱ ጋር አብሮ ሽንኩርቱ እንዲጠበስ ጠበስ እንዲል እተወዋለሁ። እንደዚህ ትንሽ ጨው ጨምርበታለሁ። በመቀጠል ደግሞ እንደዚህ በጣም ጥቂት ጥቂት እርድ ጨምርበታለሁ። እሱንም እንደዚህ አንድ ላይ አቀላቅለዋለሁ። እንዲህ ሽንኩርቱና ካሮቱ ጠበስ ጠበስ እያለ እንደዚህ ካሮቱም ጥሩ ትንሽ በሰል ብሏል። ደግሞ የሚቀጥለውን ከጥቅል ጎመኑ ጋር እንዲበስል ጥቅል ጎመኑን እጨምራለሁ ማለት ነው። አብሮ ከካሮቱ ጋር ከሽንኩርቱ ጋር አብሮ አንድ ላይ ጣዕሙ እንዲወስድ እንዲህ ጠበስ ጠበስ እናደርገዋለን ማለት ነው። እንዲህ ጠበስ ጠበስ እያለ አንድ ላይ እንዲበስል እንደዚህ ክድን አደርገዋለሁ። ትንሽ ይቀረዋል ጥቅል ጎመኑ፣ እንደዚህ ተወዋለሁኝ። በራሱ እንፋሎት እንዲበስል ማለት ነው። እንደዚህ ጥብስ እያለ ነው በራሱ ማለት ነው። እኔ እንደዚህ አትክልት በጣም ሙትት ሲል ብዙም አይመቸኝም። ጤናማ የአትክልት ይዘቱንም ሳያጣ እንድንጠቀም ማለት ነው። እኔ በዚህ መልክ ይበቃኛል። ካሮቱን ቆንጆ አዳርግቶ በስሏል። ይኸው እንደዚህ ይህንን ቃሪያ ያዘጋጀሁትን በመጨረሻ ጨምርበታለሁ ማለት ነው። ጥቅል ጎመኑን በዚህ መልክ ጨርሻለሁ ማለት ነው። የሚቀረው እንኳን መብሰል ቢኖር በሙቀቱ እንደገና እየበሰለ ይሄዳል ማለት ነው። ይኸው በዚህ መልክ ደርሷል። እሳቴን አጠፋለሁ ማለት ነው። እንዲሁ ደግሞ በመቀጠል እንደገና ደግሜ ደግሞ ሶስተኛ የምሰራውን ልሰራ እንግዲህ ዘይቴን ጨምራለሁ ማለት ነው። እንዲሁ በመቀጠል ደግሞ ያዘጋጀሁትን ሽንኩርት ጨምራለሁ ማለት ነው። ለበየአይነቱ የሚያስፈልገን ደግሞ ሶስተኛውን የአትክልት አይነት ፎሰሊያ ነው ልሰራ የፈለኩት። ሽንኩርቱ እንደዚህ ጠበስ ጠበስ እያለ እተወዋለሁ። ትንሽ ጠበስ እንደዚህ ያዘጋጀሁትን ካሮት እጨምረዋለሁ ማለት ነው። አብሮ እንዲጠባበስ እንዲህ ካሮቱን ትንሽ እንደተውኩትኝ አላቆየውም። ወዲያውኑ ፎሰሊያውን ያዘጋጀሁትን እጨምረዋለሁ። አብሮ አንድ ላይ ከካሮቱ ጋር እንዲበስል ማለት ነው። ወዲያው ወዲያው ነው ሁለቱም የሚበስለውና እንደዚህ ሁለቱንም አብሮ ጨምሮ ማብሰል ይሻላል። እንደዚህ እንትን እያልኩኝ ትንሽዬ እንደዚህ ጨው ጨምርበታለሁ። ጨው ጨምርበታለሁ። ከዛ አብሮ አንድ ላይ ጥብስብስ እንዲል ለትንሽ ደቂቃ እተወዋለሁ። እንደዚህ ጠበስ ጠበስ እያለ ነጭ ሽንኩርት እጨምርበታለሁ። እንደዚህም ዝንጅብል እጨምርበታለሁ። በመቀጠል እንደዚህ ያዘጋጀሁትን ቃሪያ እጨምርበታለሁ።
ጨርሻለሁ ማለት ነው። እሳቴን አጠፋና ደግሞ የሚቀጥለው ደግሞ የምሰራውን አትክልት ደግሞ ወደዛ እንሰራለን ማለት ነው። እንዲሁ ደግሞ ሌላውን አትክልት ለመስራት በመቀጠል እንደዚህ ሽንኩርቴን ከማብሰል እጀምራለሁ ማለት ነው። ሽንኩርቱን እንዲሁ ባዶውን ጨምረውና አበስለዋለሁ። ጎመን ነው ልሰራ የፈለኩትኝ። ጎመኑን በእንደዚህ አድርገን አቁላልተን እንሰራለን ማለት ነው። ትንሽ በራሱ በሽንኩርት ውሃ እንዲበስል ለትንሽ ደቂቃ ከድኜ እተወዋለሁ ማለት ነው። እንደዚህ በራሱ በሽንኩርት እንፋሎት እየበሰለ እያለ ከዛ ዘይት ጨምርበታለሁ ማለት ነው። ከዘይቱ ጋር ደግሞ ሽንኩርቱ አብሮ እንዲጠበስ እተወዋለሁ። እንደዚህ ሽንኩርታችን እየተቁላላ እያለ በመቀጠል እንደዚህ ነጭ ሽንኩርት እጨምርበታለሁ። ነጭ ሽንኩርት ጋር አብሮ እንዲቁላላ ማለት ነው። በመቀጠል እንደዚህ ደግሞ ዝንጅብል ጨምርበታለሁ ማለት ነው። ከዝንጅብሉ ጋር አብሮ እንዲቁላላ፣ ትንሽ አብሮ እንዲቁላላ እተወዋለሁ። እንደዚህ ከሽንኩርትና ከዝንጅብሉ ጋር እየተቁላላልን እያለ በመቀጠል አጥቤ ያዘጋጀሁት ጎመን አለ፣ እሱን እጨምራለሁ ማለት ነው። ጠበስ ጠበስ ነው የማደርገው። ጨው ጨምርበታለሁ እንዳይጠቁርብን ጎመን። ትንሽ ደቂቃ እንደዚህ ተወዋለሁ እንዲበስል በደንብ። ትንሽ ቶሎ ስለማይበስል እንትን እንዳይልብን ትንሽ ውሃ ጠብ እናደርግበታለን። በጣም ጥቂት በቃ ይችን ውሃ ሲጨርስ እንዲበስል ማለት ነው። ምንም ውሃ ካሮት ስለሌለው፣ ውሃ ስለሌለው ትንሽ ብዙም እንትን አይለኝም። የአትክልት ይዘቱን እንዳናጣ ማለት ነው። እንደዚህ ያዘጋጀሁትን ቃሪያ ለጣዕም ጨምርበታለሁ ማለት ነው። ከዛ ከሱ ጋር አብሮ እያለ already ጨረስኩ ማለት ነው። ጎመኑ ደርሶልናል። በዚህ ሁኔታ ቆንጆ ሆኖ በስሏል። የመዓዛውን ሽታ ይውሰድ፣ የቃሪያውን መዓዛና ጣዕም ይውሰድ። አሁን ጨርሻለሁ። በመቀጠል ለቲማቲም ቁርጥ ያዘጋጀሁትኝን መከታተፍ ጀምራለሁ ማለት ነው። እንደዚህ ፍሬው እንዲወጣ አልፈለኩም። ትንሽ ሞቅ ቃጠል እንዲያደርግ ነው የፈለኩት፣ እንዲያቃጥል። በመቀጠል ያዘጋጀሁትን ሽንኩርት እንደዚህ ጨምርበታለሁ ማለት ነው። በመቀጠል እንደዚህ ያዘጋጀሁት የድንብላል ቅጠል ወይ ከምዘር አለኝ። እሱን በጣም ትንሽ ጨምርበታለሁኝ። እንደዚህ ከተፍ ከተፍ አድርጌ ቆንጆ ነው የሚያደርግልን ጣዕሙን። አሁን ሰላጣውን ቲማቲም ቁርጡን መቀመም ጀምራለሁ ማለት ነው። እኔ ሰላጣ ላይ፣ ማንኛውም ሰላጣ ላይ ጦስኝ ደስ ይለኛል። በመቀጠል ደግሞ ሰላጣውን more ትንሽ እንዲያው ሞቅ ያለ ነው፣ ቃሪያውን ፍሬውንም አላወጣሁትኝም። እንዲሁም ደግሞ በጣም ትንሽዬ እንደዚህ በማረግበት የሚጥሚጣው ቅመም ምናምን ቲማቲም ቁርጡን ቆንጆ ያደርግልናል ማለት ነው። እንዲሁ ደግሞ በመቀጠል እንደዚህ ትንሽዬ ነጭ ሽንኩርት ጭምር አደርግበታለሁ ማለት ነው። እንደዚሁም ዝንጅብልም ጨምርበታለሁ። እኔ ወጥ ላይ የምጨምረውን ነገር ደስ ይለኛል፣ ሰላጣም ላይ ስጨምረው ማለት ነው። በመቀጠል እንደዚህ ያዘጋጀሁትን ሎሚ እጨምርበታለሁ ማለት ነው። በመቀጠል ደግሞ እንደዚህ ጨው ጨምርበታለሁ። ከዛ አቀላቅለዋለሁ።
እንደዚህ በእንደዚህ መልክ ቲማቲም ቁርጡን አዘጋጅቼዋለሁ ማለት ነው። ይኸው እንግዲህ በየአይነቱ በእንደዚህ በጥሩ መልክ አድርጌ አዘጋጅቼ ወደ እናንተ ጋር ይዤ መጥቻለሁ ማለት ነው። ጤናማ ምግብ ነው እንዳለ እንደው በአትክልት የተካበበ ነው። በቃ በአትክልት የተካበበ ነው። ሲያዩት ደስ ይላል። ደግሞ ቆንጆን በየአይነቱ ያው ሁላችን የምንወደው ነው። ከዛች ጋር ከዚች ጋር ያለን እንደ ሁሌ ቀምሼ የምነግራችሁ ይሆናል። እየተባረከ ይሁንልን። በጣም እንደዚህ ከቲማቲም ቁርጡ፣ ከቀይ ስሩ፣ በቃ ከየቦታው ይህን አትክልት ቆንጆ ነው። ይኸው እኔ በዚህ መልክ በፍጥነት በየአይነቱ ሰርቼ ወደ እናንተ ጋር እንደዚህ ይዤ መጥቻለሁ ማለት ነው። በጣም የምትዝናኑበት የምትደሰቱበት ምግብ አይነት ነው። ውስጥ ሰላም የሚሰጥ ምግብ ነው። እንደ ሁሌ እንደምላችሁ ሰርታችሁ ሞክሩ፣ ሰርታችሁ ተመገቡ ብዬ እላለሁኝ። በዚህ መልክ ወደ እናንተ ጋር በጥሩ ጊዜ አሳልፌ ወደ እናንተ ጋር ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ ብዬ እላለሁኝ። ደግሞ ስለተመለከታችሁኝ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። Bye.